እንመካከር፣ እንመካከር፣ ምንድነው ነገሩ?
በተቻለ መጠን ውጭ ያለው የኢትዮጵያ ማህበረሰብ እንዲሳተፍ ማስቻል ይህ እንግዲህ አንዱ ዋናው ነው። ለዚህም እንግዲህ የተለያዩ የውይይት መድረኮች መዘጋጀት ይኖርባቸዋል። ደግሜ ደጋግሜ እንዳልኩት የእናንተ ምክር ሀሳብ ወሳኝ ነው። በምክክር ጉባኤው መሳተፍ፣ የምክክር አጀንዳ ግብዓቶችን መስጠት፣ ስለ ምክክር ሂደትና ጥቅም መረጃዎችን ተደራሽ እንዲሆን ማስቻል። ምክንያቱም አንዳንዶቻችሁ እያደረጋችሁልን እንደሆነ እናውቃለን። በተለያዩ engagement ኦች ስለ ምክክር ምንነት፣ ምክክር በደንብ በሰራበት ሀገር የምትኖሩ እንደመሆናችሁ መጠን የእናንተም በውጭ ያሉትንም በሀገር ውስጥ ያለነውንም ጭምር ማገዙ በጣም ወሳኝ ነው። ግጭቶችን ለማብረድ አስተዋጽኦ ማድረግ እያደረጋችሁም ነው። እዚህ ላይ እንግዲህ ግፊቱ የእናንተ በጣም ጠቃሚ ነው ብለን እናምናለን። የቴክኒክና ሌሎች ድጋፎችን መስጠት እያደረጋችሁ ነው። ቀደም ብዬ አመስግኛለሁ። ወደፊትም ደግሞ ለምታደርጉ እና ጽሁፎቻችሁን ብቻ ሳይሆን በግንባርም እየመጣችሁ አገልግሎት እየሰጣችሁን ያላችሁ አላችሁ። ለምሳሌ ከእናንተ ውስጥ ሁለት በአማካሪ ኮሚቴ ውስጥ እያገለገሉን ያሉ፣ ከእናንተው ጋር መጥተው ብዙውን ጊዜ ከኛ ጋር እያሳለፉ ያሉ ወንድሞቻችን አሉ።
እስኪ እንመካከር፣ እንመካከር፣ ምንድነው ነገሩ?
አመሰግናለሁ። ጅሬኛ እባላለሁ። ሁላችንም ያገባናል የሀገር ጉዳይ ብለን እናንተ ደግሞ initiative ን ወስዳችሁ ትልቅ ስራ ለመስራት እየተሄደበት ያለው መንገድ መልካም ነው። ከፍጻሜ እንደሚደርስ ተስፋ አድርጋለሁ። ሌላው ምናልባት እንደ ሀሳብ መስጠት የምፈልገው ፕሮፌሰር መስፍን ሲያነሱ ነበሩ research ኦችን ከተለያዩ researcher ኦች እየወሰዳችሁ እንደሆነ እና ምናልባት እዛ ላይ አንድ ጥንቃቄ ቢደረግበት ብዬ እንደ ሀሳብ መስጠት እፈልጋለሁ። ብዙ ጊዜ የምናያቸው research ኦች አሉ። እኔም ራሴ የመጀመሪያ ማስተርሴን ስሰራ national consensus እና reconciliation ላይ ነው የሰራሁት እና ብዙዎቹን research ኦች ስናያቸው data ቸው rich አይደለም። ጥቂት 2000 3000 ሰው interview አድርገው ነው አጠቃላይ በዚህ ዙሪያ ብሔራዊ መግባባት ያስፈልጋል፣ በዚህ ዙሪያ ይሄ መቀየር አለበት፣ በዚህ ዙሪያ ይሄ መሰራት አለበት የሚለው እና ምናልባት ይሄ መላውን 120 ሚሊዮን የኢትዮጵያ ሕዝብ ሊወክል ስለማይችል የምትጠቀሟቸው research ኦች ላይ ምናልባት ጥንቃቄ ብታደርጉ መልካም ነው ብዬ አስባለሁ። ሌላው ምናልባት እንደ ግለሰብ ቅድሚያ የምሰጠው ብሔራዊ መግባባት ቢደረግበት ብዬ ማስበው national interest ላይ ነው። ሌሎች ነገሮች እንዳሉ ሆነው፣ ምክንያቱም ይሄ ቀለል ይላል ምናልባት ለመግባባት ብዬ አስባለሁ። ሌሎች ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ጉዳዮች እንዳሉ ሆኖ ነገር ግን ብሔራዊ ጥቅም ላይ ወይ ደግሞ national interest ላይ ስንመጣ ብዙ ጊዜ እንደ ሀገር ወይ ዲያስፖራው፣ ምክንያቱም ዲያስፖራው ስለሆነ እዚህ ተሰብስበው ያለው፣ የመከፋፈል ነገር ይታያል። አንዱ ክልል ላይ ግጭት ሲነሳ የዛ ክልል ዲያስፖራ የሀገሪቷን national interest ያለመደገፍ፣ ሌላው ክልል ላይ የሆነ ግጭት ሲነሳ በዛ አካባቢ ያለው ዲያስፖራ የሀገሪቷን national interest ያለመደገፍ እና በተቃራኒ የመቆም ሁኔታዎች ይታያሉ እና ይሄ ደግሞ እንደ ሀገር ምናልባት ትልቅ ዋጋ ያስከፍለናል ብዬ አምናለው። ምክንያቱም የትኛውም ሀገር አንድ ጉዳይ ላይ ወይ ደግሞ የሌላ ሀገር ጉዳይ ላይ ወይ ደግሞ ያገባኛል ብሎ የሚያስበው ጉዳይ ላይ ሲገባ የራሱን ብሔራዊ ጥቅም ለማስጠበቅ ነው። ይሄ elementary የሆነ የ national interest definition ነው። ማንም ሰው ይረዳዋል ብዬ ተስፋ አደርጋለሁ። ስለዚህ በተቻለ መጠን ዲያስፖራዎችም ሌሎች ቦታ ያሉ የኢትዮጵያ ማህበረሰቦችም ብሔራዊ ጥቅም ላይ ወይ ደግሞ national interest ላይ against ባንሆን፣ በተቻለ መጠን ሀገር ከመንግስት ብንለይ ደስ ይለኛል። መንግስት ሌላ ጉዳይ ነው። ሀገር እንደ ሀገር ሌላ ነው። መንግስት አንድ element ነው፣ የሀገር አንድ element ነው። ሀገር ደግሞ የራሷን የሆነች አራት ወይ አምስት element ኦች አሉ። ስለዚህ ብሔራዊ ጥቅማችን ላይ ሁላችን በጋራ ብንቆም።
እስኪ እንመካከር፣ እንመካከር፣ ምንድነው ነገሩ?
ኢትዮጵያ አለማየሁ እባላለሁ። የምኖረው በኖርዌይ ሀገር ነው፣ ስካንዲኔቪያ። እኔ አሁን ያለሁት የዓለም አቀፍ የኢትዮጵያ ሴቶች ጥምረት ተመራጭ ዋና አገልጋይ ሆኜ ነው የምሰራው። ጥያቄ አንደኛ ይሄ በቅድሚያ እኔም አመሰግናለሁ ይሄንን የእርቅ መድረክ ለመፍጠር ኮሚሽነሮች፣ ተመራጭ አባላቶች ለምትሰሩት ነገር ክብሬ ከፍ ያለ ነው። እግዚአብሔር ከኛ ጋር ይሁን።
ለእናንተ ያለኝ ጥያቄ እንግዲህ ይሄ የሀገራዊ ምክክር መድረኩ በኢትዮጵያ ላይ በአሁን ሰዓት በጣም ዘርፈ ብዙ የሆኑ ችግሮች ናቸው ያሉት። ከነዚህ ዘርፈ ብዙ ችግሮች አንዱ እና የመጀመሪያ በጣም ቅርብ ተጠቂዎች ሴቶችና ህፃናቶች ናቸው። አሁን ከዛሬ ዓመት በፊት በትግራይ ላይ፣ በአማራው ክልል ላይ ሴቶች የተጠቁትን ነገር ሁላችሁ የምታውቁት ነው። ከጥቃቶቹ ደግሞ ቅድሚያ የሚይዘው ሴቶች የሚጠቁት በገዛ ወንድሞቻቸው፣ ከሌላ ክልል ወይም ከሌላው አካባቢ በመጣ በገዛ ወንድሞቻቸው የጾታዊ ጥቃት ይደርስባቸዋል። አሁንም አማራ ክልል ላይ በጣም እየደረሰ ነው። ትግራይ ክልል ላይ ረሃብ አለ። ትልቅ ረሃብ ገጥሞናል። እና አሁን ይሄ የሀገራዊ የምክክር እርቅ መድረክ ይህንን ነገር ቅድሚያ መከላከል ለማድረግ የሚሰራው ምንድን ነው? Political position እንደሌላችሁ ተገልጿል። ትክክልም ነው። አንድ ይሄ ነው። ሁለተኛው ጥያቄ እንግዲህ ኢትዮጵያን አንድ ከሚያደርጉ ነገሮች ታሪካችንና ቅርሶቻችን ናቸው። በአሁን ሰዓት ደግሞ ብዙ ቦታ ላይ፣ በተለይ ወደ አሁንም አማራው ክልል ላይ የላሊበላ አካባቢ በጣም አስጊ ሁኔታ ላይ፣ ቅርሶቻችንን ስጋት ላይ ያሉበት ሁኔታ ነው ያለው። በዛስ ላይ ምክንያቱም የሚያጣሉን ቅርሶቻችንን፣ ባህሎቻችንን፣ ይሄ asset የምንላቸውን ነገሮች እርግፍ አድርገን መጣላችን፣ እነሱንም ደግሞ ብዙ ትልቅ value እንዳንሰጣቸው የሚያደርግ አካሄድ ስላለ ነው። እና በእነዚህ በሁለቱ ነገሮች ላይ ምን እየተደረገ ነው ነው?
እስኪ እንመካከር፣ እንመካከር፣ ምንድነው ነገሩ?
በጣም አመሰግናለሁ ለእድሉ። ቅጣው ያየህራድ እባላለሁ። የምኖረው ጄኔቫ ስዊዘርላንድ ነው። ውጭ ያለውን ኢትዮጵያዊ በሚመለከት እንግዲህ 2 ደቂቃ ስለተሰጠን አንድ ሁለት ልበል። እንግዲህ እኔም እንግዲህ ባለድርሻዎች ነን ማለት የተወሰነ ድርሻ አለን። ሀገር ውስጥ እንደሚኖር ሰው ሁሉ ነገር ቀጥታ impact አያደርገንም። ግን ሀገራችን ሰላም ሳይኖራት እኛም ሰላም አይኖረንም። ቤተሰቦች አሉን። ብዙ ነገሮች የምንሳተፍበት፣ መሳተፍ የምንፈልግበት፣ ለሀገር ግንባታ ላይ በእውቀት ሽግግርም በተለያየ ዘርፍም የምንፈልጋቸው ነገሮች አሉ። ሰላም ሳይኖር ደግሞ እነሱ ነገሮች ላይ በጣም የሚከብዱ ነገሮች ስላሉ የእውነት ባለድርሻዎች ነን እና ገንቢ ተሳትፎ የማድረግ እድል በመሰጠቱ ተገቢና ትክክልም ነው። ጥያቄ እንግዲህ ወረዳ ድረስ ሂደን 1400 ወረዳዎችን አናግረናል። Top ወይም bottom up ከታች ሂደን የኢትዮጵያ ሕዝብ እንደው ምንድን ነው የሚፈልገው? እስከዛሬ ድምፁ ተሰምቶ አይታወቅም። ከ30 40 ዓመት በላይ እውነት ነው፣ ይሄ ሁሉ ነገር እውነት ነው፣ ተሰምቶ አይታወቅም እና ጊዜም ፈጅቶም ቢሆን የሀገሪቷ ነባራዊ ሁኔታ እንዳለ ሆኖም ቢሆን ሂደን መስማት አለብን የሚለው approach በጣም ጥሩ ነው፣ መደረግ አለበት። ዲያስፖራውን እንግዲህ ሲወሰድ ውጭ ያለን ኢትዮጵያውያኖች እንደ ወረዳ form ያለን አደረጃጀቶች አይደለንም። እንደምታውቁት በየሀገሩ አለን። ግን እንደው እንደዚህ በወረዳ ወይም በሚሽኖችን በምንም ተፈልጎ ቢገኝም የተደራጀ ነገር በደንብ ስለሌለ እንዴት ልታደርጉ ነው ያሰባችሁት? አንዱ ጥያቄ እሱ ነው። ሁለተኛው ደግሞ ይሄ ትንሽ እንደ አስተያየትም እንደው ግብዓትም እንዲሆን አጀንዳዎች ብዙ ስለተጠቀሱ እሱ ላይ አልጨምርም። እንደው ቅድም bottom up የሚል ነገር አንስቻለሁ እና አሁን ኢትዮጵያ ውስጥ ያለንን ሁኔታ ይኸው አንዳንዶቹም ጠቀስ ጠቀስ አድርገውታል። ፕሮፌሰር መስፍንም የዚህ የ national dialogue የብሔራዊ የሀገራዊ ምክክር ጠረፎቹ የት ጋር እንደሚገባና የት ጋር እንደማይገባ በደንብ አስምረውልናል። ሆኖም ኢትዮጵያ ውስጥ አሁን ያሉት አንዳንድ ቁልፍ ችግሮች በተለይ ፈጣን ምላሽ የሚያስፈልጋቸው አንዳንድ የእውነት deep rooted የሆኑት ጊዜ ተወስዶ ለሚቀጥለው ትውልድ የሚቆዩ ተብሎ ተነስቷል አሉ። አንዳንዶቹ ግን elite ወይም ላይ ያለው አካባቢ ያለ ምክክር የሚያስፈልጉ ይመስላል። በተለይም አንዳንድ ህይወት የሚጠፋበት ጊዜ ነው ያለው። ሰላም በየብዙ ክልሎች ውስጥ የጠፋበት ጊዜ ነው ያለው እና ይሄ lasting peace ዘላቂ የሆነ ሰላም ማስገኘት ፍላጎቱ ከታች ወርደን ወደ ላይ መውጣት ነው የሚለው እንዳለ ሆኖ በትክክል ሆኖ እሱ እንደው ከላይ ያለ አይነት የምክክር በ parallel ም ቢሆን በሌላ አይነት ዘርፎችም ቢሆን የ mandate ኡ በሚፈቅደው መንገድ ወይም እንደው በሌሎች ባለድርሻዎች ጋር ተጽዕኖ በማድረግም የማድረግ ሀሳብ አለ ወይ?
እስኪ እንመካከር፣ እንመካከር፣ ምንድነው ነገሩ?
ሰዋስው ስለሺ ዮሐንሰን እባላለሁ። የምኖረው በኖርዌይ ነው። የትውልድ እናት ለእርቅና ለሰላም የሚል ድርጅት ስራ አስኪያጅና መሪ ነኝ። እንደገና ደግሞ በሀገር ውስጥና በኢትዮጵያ ያሉ የኢትዮጵያውያን እናቶችን ለሰላምና ለእርቅ በዋና አስተባባሪ ሆኜ እየሰራሁ ነው ያለሁት። በሀገር ቤት ያለውን በወረዳ፣ በአውራጃ፣ በክልል እንደዚህ ለማሰባሰብ እንደሚያመች አይደለም። ከኢትዮጵያ ውጭ ያለን ወገኖች ያለነው ግማሹ ረጅም ዓመት እዚህ ሀገር ነው ወደ ውጭ ኖሯል፣ ግማሹ ለአጭር ጊዜ ኖሯል። የተለያየ ስፍራ ነው የምንገናኘው። አብዛኛው ላይተዋወቅ ይችላል እና ማን ነው ማንን የሚወክለው ለዚህ ጉባኤ ተሳታፊ? ወይስ በዚህ በእርቅና ሰላም ስራ ላይ ለረጅም ዘመናት የሰራነው ሰዎች ወይም ድርጅቶች በምን መልክ ነው እኛ ራሳችንን ወክለን ይሄን ነገር በሀገራዊ መግባባት ጉዳይ ላይ የራሳችን አስተዋጽኦ ሊኖረን ይገባል የምንል ሰዎች በምን መልክ ነው መካፈል የምንችለው? ይሄንን ነው ማቅረብ የምፈልገው። አመሰግናለሁ።
እስኪ እንመካከር፣ እንመካከር፣ ምንድነው ነገሩ?
የመጀመሪያው ጠያቂ ጅርኛ የጠየቀው አለ። በተለይ ጥንቃቄዎችን እንድንወስድ፣ research ኦችን refer ስናደርግ ጥንቃቄዎችን እንድንወስድ አሳስቦናል። I think valid point ነው። እንደምታውቀው በተለያዩ issue ዎች ላይ የተለያዩ አይነት ጥናቶች ይጠናሉ። ስለዚህ እንደ ኮሚሽን እንደ ግብአት ሁሉንም እናያለን፣ የቻልነውን ያህል እንመለከታለን ብለን እናስባለን። ቀኝ ላይ ያሉ፣ ግራ ላይ ያሉ፣ መሀል ያሉ የ research ስራዎች አሉ በተለያዩ issue ዎች ላይ። እነዛን ነገሮች መስማቱ ማየቱ ይጠቅማል። እነዚህ አይጠቅሙም ብሎ label አድርጎ ከማለፍ consult አድርጎ መሄዱ መልካም ነው እና ለዛም open ነን ብዬ አስባለሁ። ነገር ግን ጥንቃቄዎች ያስፈልጋሉ። ወደ ማንኛውም ውሳኔዎች ሲኬዱ ጥንቃቄ ያስፈልጋል የሚለው ሀሳብ በጣም ገዢ ነው። ሁለተኛ ያነሳው ነጥብ national interest ላይ ቀድመን ብንግባባ የሚል ነገር አንስታል እና ኮሚሽኑ እንደ ኮሚሽን አጀንዳዎችን preempt አድርገን አንነሳም። እኛ ይህን ረጅም process ውስጥ የምንሄደው ሰዎች የሚያነሷቸውን ነገሮች ሰምተን እጅግ መሰረታዊ በሆኑ ሀገራዊ ጉዳዮች ላይ እኒህ ናቸው የሚሏቸውን ሰዎች ኢትዮጵያውያኖች ከሰማን፣ ካዳመጥን፣ research ኦችን ካየን በኋላ፣ ከዛ በኋላ ነው የአጀንዳ item ኦች እነዚህ ናቸው ብለን ወይም አጀንዳ መቅረጽ የሚባለውን ነገር ይፋ ካደረግን በኋላ ወደ ውይይቱ የምንሄደው። በዚህ ውስጥ አንዱ መሰረታዊ ነገር national interest ነው። አዋጁ ላይም ሂደቱ የሀገርን ጥቅም እንደ መርህ ያስቀምጣል። የሀገርን ጥቅም እንደ መርህ ያስቀምጣል እና በዚህ መንገድ ነው የምናየው። ከታሪክ ጋር የሚያነሳው valid point አለ። I think ሁለተኛው ወይም ሶስተኛው ተናጋሪም አንስተዋል ይህንን። አሁንም አጀንዳ preempt አናደርግም። በምናደርጋቸው ሂደቶች ውስጥ ታሪክን ወይም ትርክትን ኢትዮጵያውያኖች እንደ አጀንዳ ካመጡት ያንን እንመለከታለን። እንዳልከው ብዙ ጥሩ ልምዶች አሉ። እርስዎ የሚኖሩበት ሀገርም coming to terms with history ወይም Vergangenheitsbewältigung የምትሉት እናንተ፣ ከዛ የምንወስደው ትምህርት አለ። ጀርመኖች ወይም ከሌሎችም አውሮፓ ሀገር ውስጥም አሜሪካም አፍሪካ ውስጥም ብዙ ልምዶች አሉ። ስለዚህ ለዚህ አይነት ነገሮች open ነን፣ ክፍት ነን ማለት ነው።
ትንሽ ለመጨመር ነው በኮሚሽነር አምባዬ ላይ። ቅድም ስንናገር እንደነበረው አዋጁ ላይ አጀንዳ የመሰብሰብ፣ አጀንዳ የመቅረጽ ስልጣን የተሰጠው ለዚህ ለኢትዮጵያ ሀገራዊ ምክክር ኮሚሽን ምክር ቤት ነው እና ምን አይነት አጀንዳዎች መሆን አለባቸው የሚለው አዋጁ ላይ እጅግ መሰረታዊ የሆኑ ያላግባቡን ጉዳዮች እንደ ሀገር ያላግባቡንና ወደ ከፍተኛ ችግር ውስጥ የከተቱን ጉዳዮች ምንድን ናቸው የሚለውን ምክንያታቸውን አንጥረን በማውጣት እነዛም በአጀንዳነት ለማቅረብ የሚያስችል ድንጋጌ ነው ያለን። ሌላው የተነሳው አዳዲስ ፊቶችን የሚመለከት ነው። አንዱም ስነ ዘዴው ይሄ የተቀረጸው ስነ ዘዴ አዳዲስ ሰዎችን ወደፊት ለማምጣት የሚረዳ ነው። ይሄ ከዚህ ቀደም በነበረው አይነት አኳኋን now and then በተለያዩ ስብሰባዎች እና ውይይቶች ላይ የሚታዩ ፊቶች የሚታዩበት አይነት የአሰራር ስርዓት አልተከተልንም እና አዲስ ሰዎች፣ የተደበቁ ሰዎች፣ ትላልቅ ሀሳብ ያላቸው ሰዎች፣ ትላልቅ እውቀት ያላቸውና አስተዋጽኦ ሊያደርጉ የሚችሉ ሰዎች ወደፊት የሚመጡበት ሂደት እንዲሆን ተደርጎ ነው የተቀረጸው። That's why እስከ ታች ድረስ፣ እስከ ወረዳ ድረስ ከየማህበረሰብ ክፍሉ ሰዎች እንዲመጡ የሚያስችል አሰራር የዘረጋ ነው። ከዛ የተነሳ ነው። ስለዚህ አዲስ ሰዎች ይመጣሉ ብለን ተስፋ እናደርጋለን እና ይሄ ቀላል እንትን አይደለም። ዘላቂ ሰላም ማምጣት የሚቻለው፣ ጠንካራና ቅቡልነት ያለው ሀገረ መንግስት መገንባት የሚቻለው በምክክር ነው። ስለዚህ እንደዚህ አይነት ጉዳይ ላይ ተመካክረን አናውቅም። ኢትዮጵያውያን ዘላቂና ሰላማዊ የሆነ ሀገር እንድትኖረን ሀገረ መንግስት ለመገንባት በሚያስችለን ቁመና ሆነን ለመመካከር የሚያስችል ሂደት ውስጥ ገብተን አናውቅም። ይሄ ሂደት ግን fundamentally ከሌሎቹ ሁሉ የተለየ ነው። ስለዚህም ነው ይሄንን ሂደት ሁላችንም ልንደግፈው ይገባል። It's not አሁን ስለ መንግስት አይደለም፣ ስለ ፖለቲካ ቡድኖች አይደለም፣ ስለተለያዩ ተቋማት አይደለም፣ ስለ ሀገር ነው። ቅድም ወንድሜ አንዱ ሲናገር ሀገርንና መንግስትን ለይ ብሏል። እውነት ነው። ይሄ የኢትዮጵያ ሀገራዊ ምክክር ኮሚሽን ነው እንጂ የኢትዮጵያ መንግስት ምክክር ኮሚሽን አይደለም። ስለ ሀገር የምንነጋገርበት፣ ስለ ሀገር የምንመክርበት፣ ሀገራችን ከገባችበት ማጥ ወጥታ ለልጆቻችን እንደ ሌሎቹ ሀገር ሰላም የሰፈነባት ሆና የማይሰደዱባት ሀገር ለመፍጠር የሚያስችል ነው ለማለት ነው። አመሰግናለሁ።
አንድ የተነሳ ጥያቄ ነበረ። ይህ ጥያቄ አሳታፊነትና አካታችነትን የሚመለከት ነው። አንደኛ የተነሳው ጥያቄ እነዚህ አጋሮች ናቸው ተብሎ የተቀመጡ ሰዎች ለውይይቱ ለምክክሩ የሚመጡት ሰዎች አንዳቸውንም አይመርጡም። የሚመረጡት እነዚህ ሰዎች definitely ከንትኑ አሁን ለምሳሌ የሴቶችን ወስደን ብንመክር እንትን ብንል እንግዲህ ቅድም ተብሏል። አሁን ይሄንን እኛን በአጋርነት የሚረዱን አንድ ሰባት ድርጅቶች አሉ ብለዋል። እነዚህ ሰባቱ ድርጅቶች በግልም በጋራም ሆነው ማንንም ለዚህ ለጉባኤው ለውይይቱ ወይም አጀንዳ ለመለየት አይመርጡም። አሁን ለምሳሌ በአንድ ወረዳ ውስጥ የሚኖሩት ሴቶች አሉ። በማህበራት የተደራጁ ናቸው። እነዛ ሴቶች በማህበራቸው አማካኝነት እንዲሰበሰቡ ይደረጋል። እንዲሰበሰቡ ከተደረጉ በኋላ እንዲወያዩበት እድል ይሰጣቸዋል። ምክክር ምን እንደሆነ እንዲወያዩበት። ግን የመጨረሻቸው የውይይት ዓላማው ከመካከላቸው አንድ እነሱን ከመካከላቸው ሁለት ሴቶች የእነሱን ችግር ሊያንጸባርቁ የሚችሉት ሴቶች እንዲመርጡልን ነው። እዛኛው ላይ በሚመረጥበትም ጊዜ አንዳንድ criteria አስቀምጠናል። ምን አይነት ሰው ነው እንደሚመረጥ እዛ ላይ እንትን ተብሏል። በተቻለ መጠን ግን ሌሎችም criteria ቢኖሩ የተባለው ምንድን ነው? የነዛን የሴቶች አደራ ተሸክመው እስከ ላይ ድረስ ሄደው የሴቶችን ጥያቄ የሚያቀርቡበት እንዲሆኑ ይፈልጋል። በተቻለ መጠን ከየወረዳው ከማህበራቱ ይመረጣሉ ሲባል እነዛ አዋላጆች ናቸው እንጂ በጉዳዩ ውስጥ በፍጹም አይገቡም። እነዚህ የእኛ ረዳቶች፣ እኛም ኮሚሽነሮችም really ንግግር በሚደረግበት ጊዜ፣ ውይይት በሚደረግበት ጊዜ ውይይቱን በመምራት አዋላጆች ነን እንጂ ይሄ በዚህ ይሁን ይሄ በዚህ ይሁን ብለን የምናገር ነገር የለም። አንዱ ቅድም በእህታችን የተነሳ ነገር አለ። ከሴቶች ጋር በጥብቅ ግንኙነት እንሰራለን። አሁን እሳቸው የጠቀሱት ድርጅት የነ ቅርንጫፍ ይሁን አይሁን አላውቅም እንጂ አዲስ አበባ ውስጥ ጥምረት ለሴቶች የሚለው ጋራ በሚገባ እንሰራለን። አሁን እነሱም በእንትን ውስጥ አለ፣ ሴቶቹን ወደ ከወረዳ አንስተን እስከ ክልል ድረስ ካመጣን በኋላ እንደዚሁ ሂዱና ተደባልቃችሁ የፈለጋችሁትን አጀንዳ አንሱ አንልም። እነዚህ ሴቶች አንድነት ተሰብስበው professional ከሆኑ አጋሮቻቸው ጋር ተገናኝተው ለሴቶች የሚጠቅሙ አጀንዳዎች ለማመንጨት የሚችሉትን capacity ያቸውን build ያደርጋሉ። ስለዚህ በዚህ አንጻር I think ሀገራችን ውስጥ ሴቶች እንትን የሚባል ጥምረት አለ። እነዚህ ጥምረቶች ከኮሚሽኑ ጋር አብረው ነው የሚሰሩት። ሌላው የተነሳው ጥያቄ አለ። እኛንም እስካሁን ድረስ የሚያወያይ really መንፈሳችንን ሰብስበን ብዙ ሰዎች አነጋግረን እንዴት ነው የዳያስፖራው representation የምናገኝ የሚለው ነገር እየሰራንበት ነው። ያኔ ነው በውክልና ወይስ ማንም ዲያስፖራ የሆነ individual የሆነች individual ይሄ አጀንዳ ያቅርቡልኝ ከተባለ ኮሚሽኑ እንትን ይላል። እንዲያውም website ም አድርገናል፣ በኢሜይልም እንዲልኩልን አድርገናል። ማንም ሰው whether በ association ቢታቀፍ ባይታቀፍ፣ ወኪል ቢኖረው ባይኖረውም እያንዳንዱ ሰው ጥያቄውን ለማቅረብ ስለሚችል በዚህ ጉዳይ ኮሚሽኑ ሰፊ እድል ነው የሚሰጠው። ዋና important ኡ ነገር፣ important የሚባለው ነገር የመቅረቡ ነገር ነው። እሱን የማቅረብ ነገር is very important። እንደዛ ሊታይ ይችላል። አሁንም እኛም አሁን እንደምንቸገር እናንተም ታውቃላችሁ። የዲያስፖራ ወኪል ማን ነው? በጀርመኒ ውስጥ፣ በአውሮፓ ውስጥ ማን ነው? I don't think የምናገኝ አይመስለኝም። ግን በሱ ላይ እየሰራን ነው። እዚህኛው ላይ advice ብትሰጡን በጣም ነው admire የምናደርገው ነገር ነው። Thank you very much።
በአብዛኛው የተነሱት ጥያቄዎች ላይ መልስ ተሰጥቷል። አንድ እንደው ላመሰምርበት የፈለግኩት ነጥብ አለ። ይሄም ስለ national interest ላይ focus ቢደረግ የሚል ሀሳብ በመጀመሪያው ተሳታፊ ወይም ተናጋሪ ተገልጾ ነበር። እና ይሄ dialogue እንደው በአጭሩ ለማስረዳት ይሄ dialogue framework አለው። በአዋጁም የተገለጸ እኛም ያመንበት እየሰራንበት ያለው framework አለው። አንዱ framework እኮ ያ የሚደረገው dialogue ከኢትዮጵያ national interest ተቃራኒ ሊሆን እንደማይችል ነው። ተሳታፊዎች ከሚሰጣቸው framework አንዱ ቅድም በጓደኛዬ ተገልጿል። መከባበር፣ መደማመጥ እንደዚህ እየተባሉ የተቀመጡ አካሄዶች እንዳሉ ሆኖ መሰረታዊ የሆነው ግን ይሄ ስብስብ ቁጭ ብሎ ይሄ ሀገራዊ ምክክር ለኢትዮጵያ national interest የሚሰራ ነው። Not against የኢትዮጵያ national interest። So focus ብቻ አይደለም፣ framework ኡ እሱ ነው ለማለት ፈልጌ ነው። ኢንጂነር ቅጣው ካነሳው ነጥቦች ውስጥ አሁን ከእናንተ ጋር አሁን እንደዚህ እንደ ዛሬ አይነት session በሚሆንበት ጊዜ የምናገኛቸው ግብአቶች interesting ናቸው። Bottom up ነው ያሰባችሁት ምክክር ለማካሄድ እና አንዳንድ category of participants ላይ parallel session ኦች ማድረግ ሊያስፈልግ አይችልም ወይ ወይንስ አስባችሁታል ወይ ለተባለው ያ እኮ ምክክር በምክክሩ ወቅት ውሳኔዎች ያሳልፋል። ከኛ ቁጥጥር እኛ አስበን ወይም ተዘጋጅተንበት ሳይሆን ምክክሩ እዛው ወይ የ procedural ወይ የሆነ focus እንዲሰጠው የሚፈልገው ነገር ላይ ውሳኔ ያሳልፋል። እንዲህ አይነት ውሳኔ ሲያሳልፍ ለምሳሌ በእንደዚህ ክልሎች መካከል ያለውን ችግር ለምሳሌ ብዬ ነው ያለውን ችግር እስኪ focus ተሰጥቶት ሁለቱ ክልሎች ቢነጋገሩበት ሊል ይችላል። ያ እንግዲህ special session ነው ማለት ነው። ወይ ደግሞ በሴቶች ጥያቄ ላይ በሴቶች በኩል የበለጠ ሊብላላ የሚገባው ነጥብ አለ፣ ለሴቶቹ የተለየ focus ይሰጥ ሊባል ይችላል። እና ምንድን ነው እኛ በአጠቃላይ framework ኡን ነው የምናስቀምጠው። Process ኡ ራሱ የሚወልዳቸው አንዳንድ ነገሮች ይኖራሉ ለማለት ፈልጌ ነው።
ስለ ወሲብ ጥቃት እህቴ ያነሱት፣ ስለ ቅርሶች ጥያቄ ወዘተ የአጀንዳ part ኡ ነው። እንደ አጀንዳ መጨመር ትችላላችሁ። አሁን ይሄ ውይይት አጀንዳ ማሰባሰብ ሳይሆን framework ኡን ተነጋግረን እንዴት contribute ልታደርጉ እንደምትችሉ መንገዱን ለመጥረግ ነው ማለት ነው። ስለዚህ እነዚህ የተነሱ ጥያቄዎችን በአጀንዳ መልክ ማቅረብ ይቻላል። ከእናንተም ወገን ከሌላውም ወገን ይቀርባል። እርግጠኛ ነኝ ሌሎችም ይሄን እንደ አጀንዳ የሚያቀርቡ ስላሉ ከዛ አንጻር ብታዩት ማለት ነው። ግን በአጠቃላይ በብዙ ሺህ የሚቆጠሩ አጀንዳዎች ሊኖሩ ይችላሉ። በአገራዊ ሁኔታ ላይ አንኳር አንኳር የሆኑትን ዋና ዋና ነገሮች ሰላምና አንድነትና ጥንካሬ አምጥቶልን ሌሎቹ minor የሆኑትን ችግሮች በ daily activity የምንፈታበት መንገድ ለማቋረጥ አንኳር አንኳር ነገሮቹ ምንድን ናቸው የሚለው ላይ ለማተኮር ይረዳናል ለማለት ነው። በሶስተኛ ደረጃ ስለ grassroot participation 1400 ወረዳ ደረጃ ጀምሮ ያለውን ማንሳት፣ ይሄ ነው the most critical part of our discussion ይሄ ነው። ህዝቡ ይናገራል። የ elite ብቻ አይደለም፣ የፖለቲካ ፓርቲዎች ብቻ አይደለም ማለት ነው። በየገጠሩ በየወረዳው ህዝቡ አጀንዳውን እያስቀመጠ ተወካዮችን እየመረጠ ያስቀምጣል ማለት ነው። ይሄ ነው አገራዊ ምክክር ማለት።